ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአዲስ አበባ መጅሊስ ፕሬዝዳንት ሼክ መሐመድ ሸሪፍ ሐሰን ናቸው። እዚህ ድረስ የመጡት በራሳቸው ተነስተው ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم وبارك على سيد الأولين والآخرين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد. መጀመሪያ ለድምፅ ጥራቱ አመሰግናለሁ። ምንም ማድረግ አልችልም እንጂ እኔ ያለ የሌለ ድምፄን ዛሬ ለእናንተ ባሳይ በጣም ደስ ይለኝ ነበር፣ ግን አይ አልሆነም። የተለያዩ ምክንያቶች አሉት። ከነዚህ አንዱ ከሐጅ ነው የመጣሁትና ሐጅ አካባቢ ላይ ሁልጊዜ እዚህ አካባቢ ሚና አረፋ ምናምን የሄደ ሰው ትንሽ አንዳንድ ጊዜ በጉንፋን ነካ ይደረጋል እና እኔ እንኳን ብዙ ጊዜ ጉንፋን አይዘኝም ነበር። ዛሬ ግን አላቅም። ከኤርፖርት ጀምሮ ነው ደግሞ ከዚያኛው አይደለም እዚህ አዲስ አበባ ስገባ። አላኩል ያህል አልሐምዱሊላህ አላኩል ያህል። እኔ ከየት እንደምጀምር አላቅም። የአንዲቱን ሴትዮ ታሪክ ቅድም ለአንድ ልጅ ሳናግረው ነበረ። አንዲት ሴትዮ የሆነች ሴት ነበረችና ሐጃ ነበራት አሉ። በጣም ትልቅ ሐጃ ነው አሉ። ሐጃው እንግዲህ የእናቶቻችን ሐጃ ልጃቸውን እንዲያሳድግላቸው ሊሆን ይችላል። ልጃቸውን እንዲያገቡላቸው ሊሆን ይችላል። አናውቅም። ትልቅ ሐጃ ነበራትና ከዕለታት አንድ ቀን ትልቅ ሐጃ ያወጣላትን አላህ ልታመሰግን ፈለገች። ሐጃዋ በምንም በእሷ አቅም የሚሞከር አልነበረም፣ ግን አላህ ገላገላት። ጎረቤት፣ ጓደኛ፣ ዘመድ ስታማክር ምንድን ነው ማድረግ ያለብኝ ይሄን ላደረገልኝ ጌታ ስትል አልሐምዱሊላህ በያሉ። ይሄ እናንተ የምታወሩት ነገር ትን ያለው ሰው ሲወርድለትም አልሐምዱሊላህ፣ የኔ ትልቅ ሐጃም ሲወጣ አልሐምዱሊላህ እንዴት እኩል ይሆናል አለች። ይህም ዋጋ ያንሰዋል። ስለዚህ ለየት ያለ ነገር ሊኖር ይችላል፣ እናንተ አታውቁ። ሸኾች ጋር እሄዳለሁ ብላ ሸኾች ጋር ሄደች። ሸኾች ጋር ሄዳ ዑለማዎች ስጠይቃቸው እሳቸውም ብዙ አልተዘጋጁምና አልሐምዱሊላህ ነው የሚባለው አሉ። አይ ፈልጉ ሸኽ ኪታብ ሰፊ ስለሆነ ያለው ነገር ይኖራልና ፈላልጉልኝ ጊዜ ሰጠዋለሁ አለቻቸው። በቃ ከጊዜ በኋላ ነው ያሏት። ተመልሳ ስትመጣ ሸኽየው ምን ይበሏል? 1000 ክፈያ ይባል፣ 1 ሚሊዮን አድርጊ አይባል፣ ራስሽን ረጃ አይባል፣ እጅሽ ቆረጥ አይሏል። ይሄ በቃ ምንድን ነው ማለት ያለበት? የቁርአን አያ ምን ይላል? لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። አልሐምዱሊላህ ነው የሚባለው። ስለዚህ ልጄ እኔ በጣም ፈተሽኩኝ፣ ይህን ሁሉ ያልሽውን ኪታብ አየሁ። በጣም ትልቅ ምስጋና ነው የሚፈልገው አላህ። ባይሆን ልብሽን ይፈልጋል። ከውስጥ በኢኽላስ አልሐምዱሊላህ በይው አሉ። እጇን አንስታ አጠገባቸው አንተው ነህ ራስክን ሂሳብክን ክፍያህን ያሳነስከው፣ እንደኔ በዚህ ባይበቃኝ ጥሩ ነበረ፣ ግን አልሐምዱሊላህ ብያለሁ አለች። ከልባችን አልሐምዱሊላህ ልንል ይገባናል። አልሐምዱሊላህ ረቢል ዓለሚን። እነዚህን የመሰሉ መሻይኾች፣ እነዚህን የመሰሉ ወጣቶች ያን የመሰለ እንቅስቃሴ አፈር ድሜ አብልቶ መድረሻ መነሻ አሳጥቶ የኢትዮጵያን ሙስሊሞች ባዶ ለማድረግ ታስቦ የነበረውን እቅድ አላህ ስብሓነሁ ወተዓላ ቢቁድረቲሂ በፍቃዱ በራሱ ችሎታ ይሄንን ነገር አምጥቶ ደግሞ ከሌላ አካል መጥቶ አይደለም፣ በአጭሩ ቀጫችኋለሁ ካለው ክፍል ከዚያው እንቁላል ከዚያው ልጆች ይህንኑ ገልብጦ ሁሉም ነገር እንደፈለግክ አድርግ፣ እንደ ልባችሁ ተንቀሳቀሱ፣ እኛ ነበርን ጥፋተኞች፣ አሸባሪ ያልናቸው ስህተት ነው ብሎ የሚያምን ኢትዮጵያ ላይ ማየት እኔ በ100 ዓመት አልጠብቅም። ወላሂ ይሄ ግፍ እንደማይቀጥል ብዙ ጊዜ እኔም ተናግሬያለሁ፣ እገምት ነበር። አላህ የዟሊሞችን ዕድሜ አጭር እንደሚያደርገው፣ ዟሊሞች በዙልም ላይ የቱንም ያህል ቢቀጥሉ ሂደው ሂደው መጨረሻቸው ሽንፈት እንደሚሆን ቅንጣት ያህል አልጠራጠርም። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን ኢነማ እሽ እዚያው ነገረን እኮ። አንዳንድ ጊዜ በልተው አድረው ተኝተው ተደስተው ስናያቸው ሰው ገድለው አስረው አሰቃይተው እንዴ አላህማ ለዟሊሞች ነው ጊዜ የሰጠው፣ አላህማ ከፍቶላቸዋል፣ አላህማ ለነሱ ነው የሆነው፣ ወጣላቸው። እንዲያውም ዟሊም መሆን ነው ለዘንድሮ የሚያዋጣው የሚያስብል ፍላጎት ይሰጣል። ያን ያህል ደረጃ ይደርሳል። ግን የሚያቆይበትን ነገረን አላህ። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። ወላሂ ይህን የውሚን ተሽኸሱ ፊህ ልአብሳር የግድ ቂያማ ማለት አይደለም እኮ። አይኑ ፈጦ ጥርሱ ገጦ የሚለው የሚያጣበት ጊዜ ዟሊምን አመጣለሁ ነው የሚለው አላህ። እንዲህ ሲሸማቀቁ እንዲህ ሲደነግጡ ወላሂ ከቤት ወጥቼ ቦሌ ደርሼ ወላ መርካቶ ደርሼ ስመጣ ዛሬ ደግሞ ምን ይመጣ ይሆን ነበር የሚለው። ነቢዩ ዓለይሂ ሰላቱ ወሰላም መን ባተ አሚነን ፊ ሲርቢሂ ሙዓፈን ፊ ጀሰዲሂ ወዕንደሁ ቁቱ የውሚህ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ። ሰላም ያገኘ፣ ጤና ያለው፣ የዕለት ጉርስ ያለው፣ ልክ እንደ ኢትዮጵያ እንዳሁኑ ማለት እኮ ነው። ሰላም የሰፈነበት ሀገር፣ ሰላም የታወጀበት ሀገር፣ ሰላም እንሁን እባካችሁ፣ ያለፈውን ረስተን ለኢትዮጵያ አዲስ ነገር እንሰብ የሚል ዓለም አላህ የሰጠው፣ ጤና ያላችሁ የዕለት ጉርስ አልሐምዱሊላህ በልተን ነው የምናድረው። የምን ችግር ነው? የምን ረሃብ ነው? የምን ስደት ነው? አብዛኛው ውጭ ሀገር ያለውን ሰው ብታማክሩት ብታወያዩት እርቦኝ ወጣሁ አይደለም የሚለው፣ ሰላም አጥቼ ወጣሁ ነው የሚለው። ሰላም ነው ያጣው፣ ሰላም ነው የራበን። የኢትዮጵያ ሕዝብ ሰላም ነው የራበው። ይህንን አላህ ስብሓነሁ ወተዓላ በዚህ በቀላሉ ያመጣል ተብሎ ፈጽሞ እኔ እንጃ አላቅም። እንግዲህ ሌሎች አባቶች ምን እንዳዩ አላቅም። እኔ ግን በኢትዮጵያ በነገስታት ታሪኮች በአጼዎች እንዲሁም ወታደራዊ አስተዳዳሪዎች፣ ሽፍቶች የገዟት ሀገር እንደዚህ በአንድ ጊዜ በአንድ ወር፣ በ2 ወር፣ በ4 ወር ይህ አይነት ሰላም ሊያመጣ፣ ይህ አይነት ምኞት፣ ይህ አይነት ተስፋ ሊሰጥ የሚችል ነገር በቀላሉ ይመጣል ተብሎ አይጠበቅም ነበር። ግን ኢነማ አምሩሁ ይላል አላህ፣ ኢነማ አምሩሁ ኢዛ አራደ ሸይአን እሽ አን የቁለ ለሁ ኩን ፈየኩን፣ ኩን ፈየኩን። አላህ ምን አለ? ኩን አለ ማለት እኮ ነው። አልሐምዱሊላህ ካል እኔ በዚህ ሀገር ላይ የአላህ ስብሓነሁ ወተዓላ ፈድሉ ሆኖ ብዙ እንቅስቃሴዎች ተፈጥረዋል። እኛ ሁልጊዜ ጉራማይሌዎች ነን። ዝብርቅርቅ ያለ ነው ግንዛቤያችን፣ ንቃታችን የተቀራረበ አይደለም። አንዱ መከራ ነው የሚለውን አንዱ ፌስታ ነው ደስታ ነው ይለዋል። ግን ውጤቱ ሁለቱንም ነው የሚጎዳው። ብዙዎቹ ሰው ሳይነቃ ይነቁና እንደ ሼኻችን የሼኽ ሰዒድ አሕመድ ሙስጠፋ ያሉ ሰዎች፣ እንደ ሼኽ መሐመድ ወሊ ያሉት፣ እንደነ ሐሳን ያሉት ሰው በሌለበት ይነቁና ይነዳሉ፣ ይሰቃያሉ። ሰዎች የሚመጡላቸው በጣም ቆይተው ነው። እኔ እዚህ ሀገር ገና ስገባ አሁን በቅርብ ጊዜ የተለዩንን ታላቅ ሼክ፣ ሼክ መሐመድ አሕመድ ዑመር አልባሲጢ ረሕመቱላሂ ተዓላ ዓለይሂ ረሒመሁላህ በሏቸው፣ ዱዓ አድርጉላቸው። እሳቸውንና ሼኽን ያገኘሁት ብዙ ሰው አግኝቻለሁ፣ ግን ከልብ ከውስጥ ሊመክሩኝ ሊዘክሩኝ የነበርኩበትን አቅጣጫ ህይወቴን ሊያስተካክል መርሆ የሰጡኝ እነዚህ ሁለት ሼኾች ናቸው። እነሱ በሼኽነት ተቀምጠው አልነበረም። በዚያን ጊዜ ገና እየተማሩ ነው የነበሩት፣ ከኔ ይቀድማሉ። ነገር ግን የህዝቡን ችግር የኡማውን ሙሽኪላ የግድ መፍትሄ መስጠት አለብን፣ መፍትሄ አቅጣጫ ማስያዝ አለብን ብለው ያስቡ የነበሩ ከዛሬ 32 የ33 ዓመት ይኸው እስከዚያ ጀምረው እስካሁን ድረስ አሉ። ሼክ መሐመድ አሕመድ ዑመር አልባሲቲ ታስታውሱ ከሆነ እዚህ መስጂድ ላይ ሁልጊዜ ይነሳሉ። ያው ፖለቲካ ውስጥ እንዳትገባ ስለሚባሉ ምንም ነገር እንዳይወጣ እየተባሉ የሆነ ነገር ለመናገር ነካ ያደርጉና ተመልሰው እንግዲህ የገባው ይግባው እንደማለት ነው። ነካ አድርገውት ይመለሱ ነበር። ችግሩን ለአውጥቶ ለማውራት ከተናገርክ ትታሰራለህ፣ ዋ አርፈህ ተቀመጥ የተባሉ ይመስላሉ። ይኸው ሼክ የሚሉትን ነገር ብለው ሆነዋል። ነገር ቢሆን እነዚህ መሻይኾቻቾች ናቸው። አህም ሼክ የሚገኙትን እድሎች መጠቀም ያስፈልጋል። እኔ በዚህ ሀገር ላይ አሁን መሮጥ አይደለም የሚለው፣ ምንድን ነው የሚባለው? መብረር ነው የሚያስፈልገው። ለመፍትሄዎቹ በሮቹ የተጠቀሱትን የተከፈቱትን እድሎች ላለማስመለጥ መብረር ያስፈልጋችኋል። አዲሱ ትውልድ ወጣቱ በተለይ የኢትዮጵያ ሙስሊሞች ችግራቸው እልፍ አላፍ ነው። በጣም ብዙ ችግሮች አሉ። እነዚህ ችግሮች በአንድ ቀን አይፈቱም። ነገር ግን አልአህም ፈልአህም የሚባል ነገር አለ። መጀመሪያ በጣም አስፈላጊ ችግሮቻችን ምንድን ናቸው ብለን ወስፍ ያስፈልገዋል፣ ጥናት ያስፈልገዋል፣ ዓስፍ ዚህኒ ያስፈልገዋል፣ ሀሳብን ማሰባሰብ ያስፈልጋል። ችግሮቻችን ምንድን ናቸው? እንዲሁም የፈለገውን የሚል የኢትዮጵያ ሙስሊም ችግሩ አሁን ምንድን ነው? መቅረብ ያለበት ለወደፊት መፍትሄ ነው የምትለው ምንድን ነው ተብሎ የኢትዮጵያ ሙስሊም ፖስታ በሉት ወላ ቤጅ በሉት ምንም ተከፍቶለት ሀሳቡን ሁሉም ይሰንዝር። ከዚያ በኋላ ደግሞ ያንን የሚጨምቁ ሰዎች ያስፈልጋሉ። አልሐምዱሊላህ አህመዲን እንኳን አሁን busy ነው፣ ምን እንደሚያደርግ አላውቅም፣ የት ላይ እንደሚበጣጥሰው ግን ይስሐቅ መጥቷል። ሌሎችም ጸሐፍቶች አላችሁ። ይሄንን ሰብስባችሁ የኢትዮጵያ ሙስሊሞች ችግር ሊሆን ይችላል የምትሉትን ነገር አንድ ላይ አቅርቡ። ከዚያ በኋላ እንትን አውጡለት፣ እቅድ ይውጣ፣ ስትራቴጂ ይውጣ። አሁን ባለው እድል ሊሰራ የሚችል ነገር ምንድን ነው? ዛሬ ነገስ ምን ይሰራ? እንግዲህ ለዓመት የእቅድ አወጣጥን እናንተ መንገድ ለቀባሪ ማርዳት ነው የሚመስለው። የዓመት እቅድ ካወጣችሁ ወደ ወር ቀይሩት፣ የወሩን ወደ ሳምንት፣ የሳምንቱን ወደ ቀን፣ የቀኑን ወደ ሰዓት ከፋፍላችሁ ሊሰራ የሚገባው ነገር አደራ ነው የምንለው። አልሐምዱሊላህ እኛ እንግዲህ የምንችለውን ያህል ብለናል። እስካሁን ድረስ የተሰራ ተሰርቷል። ከዚህ በኋላ ግን ይሄ ወጣት ይህን ኃላፊነት ትናንት እዚህ ያደረሰው የዚህን ሀገር ለውጥ የመጀመሪያ ፈርቀዳጅ ጀረሱን አንገት ላይ ያጠለቀው ማን ነው? የኢትዮጵያ ሙስሊም። በተለይም በአወሊያ ትምህርት ቤት ውስጥ ተጀምሮ እስከ እስር፣ እስከ ስደት፣ እስከ ሞት አገሪቱን እስከሚንጣት ድረስ የደረሰው የኢትዮጵያ ሙስሊሞች እንቅስቃሴ ያውም ሰላማዊ፣ ያውም በጣም ፈታኝ የሆነ አሰልቺ የሆነ እንቅስቃሴ አልሐምዱሊላህ። ከዚያ በኋላ የብሔሮችም የአማራ፣ የኦሮሞ፣ የተለያዩ የደቡብ ህዝቦች ወጣትና ህዝብ እንቅስቃሴውን ጥያቄው ለካን የኢትዮጵያ ችግር ነው፣ የሙስሊሞች ችግር ብቻ አይደለም። ሙስሊሞች እያሉ ያሉት ሙስሊሞች እየጮሁለት ያሉት ጉዳይ እውነትም ኢትዮጵያን ይዳስሳል ብሎ ተረድተው በአንድ ጊዜ ይህን ነገር አምጥተዋል። ከዚህ በኋላ ከተሰጠህ በኋላ ከተቀበልክ በኋላ በእንዝላልነት ከተቀማ ካስመለጥከው ተጠያቂው አንተ ነህ። ይህ ትውልድ በደህና በሰላም መኖር ከፈለገ በህይወቱ ዲኑን እንደፈለገ ዲኑ እንደሚፈልገው ዲኑ እንደሚፈልግበት ሆኖ መኖር ከፈለገ መቀጠል ከፈለገ ከአሁኑ ለውጥ ጋር እጅና ጓንት ሆኖ ሊቀጥል ይገባል። የሸጎሌ ህዝብ በጣም በጣም ነው የማመሰግናችሁ። ኮርቼባችኋለሁ። ያ ሁሉ መከራ ሲመጣ እኔ እዚህ ቁጭ ብዬ እዚህ አካባቢ ካለን ኮሚቴዎች ጋር ተነጋግረን የእስልምና ጉዳዮችን ስርዓት እናስይዛለን ብለን ያልፈነቀልነው ድንጋይ የለም። ያልወጣነው አቀበት፣ ያልወረድነው ቁልቁለት የለም። መጨረሻ በህግ ይሻል ይሆናል፣ የይስሙላ ህግም ቢሆን በህግ እስቲ እንጠይቃቸው ብለን ከመጅሊስ ጋር በመንግስት ሲመራ የነበረው፣ በመንግስት ሲደገፍ የነበረው፣ በመንግስት ዱላ አገሪቱን ሙስሊሞች ያሰቃይ የነበረው እስልምና ጉዳዮች የፈለገው ያርገን ብለን ከሰሰ። ስርዓት ያዙ ብለን ከሰሰ። አላቅም፣ ሼክ ዩሱፍ አሉ፣ ቀኑ ከተሳሳትኩ አላቅም። በዚህ ክስ ላይ ሼክ መከተም ካለ አላቅም። እነዚህ ሰዎች ታሪኩን በደንብ ያውቁታል። በዚህ ክስ የተነሳ 123 ቀን ፍርድ ቤት ውለናል። 123 ቀን ወላሂ። ጉዳዩ በጣም ግልጽ፣ የአንዋር መስጂድ ወቅፍ ለአንዋር ብቻ ይዋል፣ ከሆነም ለተመሳሳዩ ይዋል እንጂ በፍጹም ከአላህ ከዋለለት ህግ ሊወጣ አይችልም ነው ጥያቄ። ሸሪዓ ፍርድ ቤቶች ወረዳውም፣ ክልሉም፣ ጠቅላዩም ይህንን ውሳኔ ወሰነ። በፍጹም። ከዚያ በኋላ እንዲያውም ማስፈራሪያ ነበር ይላክብን የነበረው። በየመንገዱ ላይ ነበር እንጠለፍ የነበረው። ስለዚህ ያንን ያህል መስዋዕት ተከፍሎ ነው ይሄ የመጣው። የትናንትናው እንቅስቃሴ አይደለም። የዚህ ጥርቅሙ ነው የዚህ ውጤት ያደረሰውና አሁን የደረስንበትን እድል አላህ ስብሓነሁ ወተዓላ እንዲያስቀጥልልን፣ የተሳካ ውጤታማ እንዲያደርግልን አላህን መጀመሪያ መለመን፣ ማመስገን፣ لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ማመስገን ማለት ደግሞ አልሐምዱሊላህ በቃል ብቻ አይደለም፣ ከንፈር መምጠጥ አይደለም፣ በተግባር ወደ ኢትዮጵያ ሙስሊሞች ችግር ሁላችንም አንዳንድ እርምጃ እንቀጥል፣ ለስኬት እንበቃለን ብዬ አስባለሁ። በጣም አመሰግናለሁ። መስጂዱ እንደነበረ ሳይቆሽሽ ምንም ሳይባል አንዳንድ ሰዎች ያስታውሳሉ። ድቢ ሸጎሌ መስጂድ አይደለም፣ ሻህ አብዱሰላም ቤት ሄደን እንደበድባለን ያሉ ሰዎች ነበሩ። ስለታቸውን እቤታቸው ይደብድቡ። ስለቱ አልተሳካም፣ አይሳካም ወደፊት። ሰላም አለይኩም ወረሕመቱላሂ ወበረካቱ።